ሰላም ጤና ይስጥልኝ ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን Excel ላይ reference ማለት ምን ማለት ነው የሚለውን እና relative reference እና absolute reference ልዩነታቸው ምንድን ነው የሚለው እናያለን። እንግዲህ Excel ላይ reference የምንለው ምንድን ነው? አንድን cell refer እያደረግን ሌላው ሴል ላይ ፎርሙላ ሆነ function ስንጠቀም አንድን cell refer እያደረግን የምንጠቀመው reference ተብሎ ይጠራል። እሱም በሁለት ይከፈላል ማለት ነው። Relative reference and absolute reference ብለን እንጠራለን። ለምሳሌ እዚህ ጋር አንድ cell ን refer እያደረግን ከዚህ ሴል ላይ ሌላኛው ሴል ላይ ፎርሙላ በመጠቀም calculation ስንሰራ just drag ስናደርግ፣ ለምሳሌ እዚህ ሴል ላይ የተጠቀምኩት ይሄኛውን refer በማድረግ ነው። Just ወደ ታች ደግሞ እዚህ ጋር drag ሳደርግ ይሄኛውን ሳይሆን ቀጣይ ላይ ያለውን cell refer በማድረግ ስንጠቀም relative reference ይባላል። አንዳንድ ጊዜ ግን just አንድ ሴልን ብቻ ይዞ የምንሰራው calculation drag በምናደርግበት ሰዓትም ችኑ ሴል ብቻ refer እያደረገ ወደታች ብዙ ሴሎች ላይ calculation እንዲሰራልን ስንፈልግ absolute reference እንጠቀማለን ማለት ነው። እሱንም ምሳሌ ወስደን እናያለን። ለምሳሌ እዚህ ጋር ስንመጣ X፣ Y፣ Z የሚሉ sample ወስደናል ማለት ነው። እዚህ ጋር data እናስገባና ለእያንዳንዳቸውን እንደዚህ data ካስገባን በኋላ ከዛን total ስንሰራ ምንድነው የምናደርገው? Equals ብለን ለምሳሌ sum ስንሰራ sum ብዬ ከጻፍኩ በኋላ እችኛዋን double click አደርግና ከዛ number 1, number 2 እያለ ይሄዳል። እሱን ይሄኛው select እናደርግለታለን። ከዛ ቅንፍ እንዘጋና enter እለዋለሁ። Okay፣ የእነኚህ sum አሁን እንደዚህ ነው። ከዛን drag ሳደርገው የዚህኛውንም sum ይነግረኛል ማለት ነው። ስለዚህ just እዚህ ጋር የሰራሁት calculation እዚህ ሲመጣ ይቀየራል ማለት ነው። Number of column እና row ውን relatively እኔ drag ባደረግኩት መጠን እሱም እየቀየረ relative reference የሆነው እንደዚህ ይሰጠኛል ማለት ነው። በዚህ ሰዓት relative reference ብለን እንጠራለን ማለት ነው፣ እንደዚህ አይነት calculation ስንሰራ። ለምሳሌ ግን ይሄን እናጥፋና እዚህ ጋር multiply ብለን ለምሳሌ በሁለት ሁለት ቁጥርን እዚህ ጋር እንጻፍና ይሄኛውን total ስንሰራ ይሄ የዚህ ድምር ሲባዛ በሁለት ቢሆን or በ multiplication እዚች ጋር ባለችው ቢሆን ምንድን ነው የምናደርገው? Equals እንጫንና ቅንፍ ከፍተን sum ብለን ከጻፍን በኋላ የእነኝን sum ከሰራልን በኋላ ሁለተኛውን ቅንፍ ከዘጋን በኋላ ከ keyboard ኣችን ላይ times ብለን ይሄኛው እናደርጋለን። ከዛ enter እንለዋለን። አሁን ይሄኛውን lock እንደዚህ ብናደርግ ዜሮ ነው የሚያደርገው። ለምን? በዚህ ሰዓት relative reference አይሰራም ማለት ነው። Because እዚህ ጋር መተን I5 በዚች ነው multiply ያደርግነው። I5 ማለት 2 ነው። ይሄኛውን enter በለውና እዚችኛዋ ላይ calculation ስንሰራ ብታዩ I5ን ወደ I6 ወስዶብናል ማለት ነው። ለምን? በ relative reference ስለተጠቀምን። So በዚህ ሰዓት ምንድነው የምናደርገው? እችኛዋን select እናደርግና ከ keyboard ኣችን ላይ F4 እንጫናለን። እንደዚህ lock ያደርግልናል። ልክ drag በምናደርግበት ሰዓት እችኛዋ እንዳትቀየር፣ okay፣ ይሄኛው ሳይሆን እቺን እናጥፋትና I5 ላይ እዚህ ጋር እንመጣና እችን I5 የምትለው ከ keyboard ኣችን ላይ F4 ን በመጫን እንደዚህ lock እናደርገዋለን። በዚህ ሰዓት ምን ይባላል? በዚህ በ dollar sign ኑ lock ያደርግልናል ማለት ነው። ይሄኛው absolute reference ተብሎ ይጠራል ማለት ነው። Just ወደ ታች drag ሲደረግ ይሄኛው እንዳይቀየር፣ እችኛው ወደ ታች እንዳትቀየር እንደዚህ lock አድርገን ከተጠቀምን በኋላ ቅድም ዜሮ ያመጣው አሁን ይሄኛውን ያመጣልናል ማለት ነው። እና absolute reference እና relative reference እንደዚህ ወሳኝ ናቸው ማለት ነው calculation ስንሰራ። እዚህ ጋር ሌላ ምሳሌ ማየት እንችላለን። ለምሳሌ calculation ብንሰራ total income የሚለውን ለመስራት የ orange ዋጋ እዚህ ጋር አለ፣ የ banana ዋጋ፣ apple እንደዛው እዚህ ጋር አለ። ስለዚህ እንዴት ነው የምንሰራው? Day one ላይ orange የተሸጠው ብዛት 6፣ banana 12፣ ይሄኛው 22 ነው። ስለዚህ እንዴት ነው የምንሰራው? Okay፣ total income ኡን ለመስራት equal sign ን ከተጫንኩ በኋላ ይሄኛው ሲባዛ ይሄ orange ነው። የ orange ዋጋ እዚህ ጋር አደርጋለሁ ሲደመር ይሄኛው ሲባዛ የ banana ዋጋ ሲደመር ከዛ መጨረሻ ላይ G7 ሲባዛ apple ነው G7። ስለዚህ የ apple ዋጋ ከዛ enter እለዋለሁ። So እንደዚህ total income ኡ እንደዚህ ያሳየኛል የ day one ን ማለት ነው። የ day two ን ግን እንስራ ብንል ወደታች ሁሉንም እንድናገኝ drag ስናደርግ ትክክል አይመጣም። እንደምታዩት እዚህ ጋር ዜሮ ነው የሚያመጣው። ለምንድን ነው? እዚህ ጋር አሁን click ባደርግ እንደምታዩት relative reference ስለተጠቀምኩ ወደታች ነው እንደዚህ እየቆጠረ ወደታች በሄድን ቁጥር እንደዚህ እየቆጠረ ያመጣል። ስለዚህ ይሄ እንዳይሆን እዚህ የመጀመሪያው ላይ እንመጣና እዚህ ጋር E7 ያልነው E8 E9 እያለ ወደታች ይቀየራል። ስለዚህ ይሄኛውን ሳነካ ማባዣዋን ለምሳሌ የ orange ን ግን constant እንድትሆን እችኛዋ K6 የምትለውን እዚህ ጋር select አድርገን F4 ን ከ keyboard ኣችን እንጫናለን። Okay፣ ሲደመር F7 ከዛ ማባዣውን እዚህ ጋር K7 ን F4 lock እናደርጋለን። Absolute reference ማለት እንደዚህ lock እናደርገዋለን። ከዛ መጨረሻ ላይ K7 የምትለውንም F4 ን በመጫን እንደዚህ lock ካደረግን በኋላ enter እንለዋለን። ከዛ ይሄኛው 0 64 ምናምን ያለው አሁን ይቀየራል ማለት ነው። ትክክለኛውን calculation እንደዚህ ይሰጠናል ማለት ነው። So Excel ላይ absolute reference እና relative reference ን ለይቶ ማወቅ በጣም አስፈላጊ ነው። የዛሬ ቪዲዮ እንግዲህ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉልን። ቤተሰብ ያልሆናችሁ ደግሞ እንደዚህ አይነት ጠቃሚ tip ለማግኘት ጨርጨር ሚዲያን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ።